በመላው ዓለም የምትገኙ የዩቲዩብ ተከታታዮቼ፣ ቤተሰቦቼ በያላችሁበት ሰላምና ፍቅር ለእናንተ ይሁን። እንዴት ናችሁ? ስለምትሰጡኝ አስተያየት ከልብ አመሰግናችኋለሁ። መልእክቶቼን ለብዙ ሰዎች ስለምታጋሩ ከልብ ከልብ አድርጌ ነው የማመሰግናችሁ። ደግሞም በተለያዩ ሀሳቦች ላይ የግል ሀሳቤንም እንዳካፍላችሁ ስለምትጠይቁኝ እኔም ደግሞ እዚህ ያለሁት በህይወትም ያለሁት ወገኔን ለማገዝ፣ ሰዎችን ባለኝ ነገር ሁሉ ለመርዳት፣ ደግሞም ካሳለፍኩት ነገር በመነሳት ህይወትን ለማካፈል ነውና በጣም በደስታ ታዝዤ የማደርገው መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። በያላችሁበት ክፉ አይንካችሁ። በጣም አመሰግናለሁ። ዛሬ ደግሞ በጣም መሰረታዊ በሆነ፣ በጣም አስፈላጊ በሆነ፣ በእያንዳንዳችን ህይወት ውስጥ በጣም ጠቃሚ በሆነ ርዕስ መጥቻለሁ። አብራችሁኝ እንድትቆዩ እጋብዛችኋለሁ። ዛሬ የምንነጋገረው ስለ ይቅርታ ነው። ይቅርታ በጣም አስፈላጊ ነገር እንደመሆኑ መጠን ለሀገርም፣ ለግለሰብም፣ ለህብረተሰብም እጅግ ጠቃሚ ነገር ሆኖ ሳለ ነገር ግን ብዙዎቻችን መጠቀም እንደሚገባን፣ መኖር እንደሚገባን፣ ማድረግ እንደሚገባን፣ መከተል እንደሚገባን ስላልተከተል ነው በዓለም ላይ ብሎም ደግሞ በተለይ በሀገራችን ላይ ብዙ የቂም ታሪኮች፣ ብዙ የበቀል ታሪኮች፣ በጣም ብዙ የቁርሾ ጉዳዮች፣ እጅግ የበዙ የጥላቻ ታሪኮችን በየቀኑ እያየን እንገኛለን። የዚህ ውጤቱ መነካከስ፣ መበላላት፣ መገዳደል፣ መጠፋፋት እየሆነ ነው። በየቀኑ የቴሌቪዥኖቻችንን ዜና ስንከፍት የሚያሳቅቁ ዜናዎች፣ የሚያስፈሩ የበቀል ታሪኮች እየሰማን ያለ። ይሄ ደግሞ ከጥቅሙ ይልቅ ጉዳቱ እያመዘነብን ያለው። ስለዚህ ዛሬ በዚህ ቪዲዮ ስለ ይቅርታ አንዳንድ ሀሳቦችን አካፍላችሁ። ስለ ይቅርታ የማካፍላችሁ ስላነበብኩኝ ወይም ደግሞ ካነበብኩት መጽሐፍ መርጬ አይደለም። በፍጹም በራሴ ህይወት ውስጥ የተፈተንኩበት፣ የቀለልኩበት፣ በሌላው ጊዜ ደግሞ የጠነከርኩበት፣ የተጠቀምኩበት፣ ያተረፍኩበት፣ በዙሪያዬ ካሉ ሰዎች ጋራ ሰላምን ያወረድኩበት ጉዳይ ስለሆነ ብቻ ነው ይህንን ነገር የማካፍላችሁ። ስለዚህ ዛሬ ስለ ይቅርታ የማወራውን ነገር ከልብ እንድታዳምጡ፣ ወደ ህይወታችሁ እንድታስገቡ እንደ ማንኛውም ታናሽ ወንድም እለምናችኋለሁ። ብዙዎቻችን የይቅርታን ሐሳብ ሃይማኖታዊ እናደርገዋለን። ስለዚህ ይቅር በሉ፣ ይቅርታ አድርጉ፣ ይቅርታ ያስፈልገናል ሲባል ከሃይማኖት ጋር ስለምናያይዘው የሃይማኖት ግዴታዎችን ደግሞ መፈጸምና አለመፈጸም በብዙዎቻችን ህይወት ውስጥ የተለመደ ጉዳይ ስለሆነ የሃይማኖት ጉዳይ አድርገነው ችላ እንለዋለን። ስለ ይቅርታ መነሳት ያለበትም በአብያተ ክርስቲያናት ወይም ደግሞ በመስጊድ ብቻ አድርገን እንወስደዋለን። ነገር ግን ያ በጣም ስህተት ነው። ይቅርታ የኔና የናንተ የየቀን ህይወት፣ የእምነታችን የሃይማኖታችን ልብ ወይም ደግሞ ዋና ሐሳብ፣ የማህበረሰብ ቋሚ ፒላር ብለን ወይም ምሰሶ ብለን ከምናስቀምጣቸው ነገሮች ውስጥ አንዱ ሊሆን የሚገባ፣ ብሎም ደግሞ በቤተሰብ በባልና በሚስት፣ በባለትዳሮች፣ በእናትና በአባት፣ በልጆች መካከል እንዲሁም ደግሞ ወደ ጎን ካሉ ቤተሰቦች ጋር ሁሉ ባለን ግንኙነት ይቅርታ በጣም መሰረታዊ አስፈላጊ ጉዳይ። በሀገራችን በኢትዮጵያ ይቅርታ በብዛት ሲሰበክ አናይም፣ አንሰማም። የዚህ ምክንያቱ ግልጽ ነው። ይቅርታ በአፍ ብቻ ሊነገር የሚችል ነገር ስላልሆነ ነው። ወደድንም ጠላንም ስለ ይቅርታ ማውራት ከጀመርን ተግባር ይጠይቃል። በአንድም ይሁን በሌላ ያስቀየሙንን ያስቀየምናቸውን ሰዎች አጥፍቻለሁ፣ ይቅርታ፣ በድያለሁ፣ ማረኝ፣ ማሪኝ፣ አንተ ብትበድለኝም እኔ ይቅር ብያለሁ ማለትም ይጠይቃል። በሀገራት መሪዎች ደረጃ ብዙ ጊዜ የፖለቲካው ታሪክ በመግደል፣ በማጥፋት፣ በማሸነፍ የሚመጣ ስለሆነ ብዙዎቹ መሪዎች ይቅርታ በጣም ይከብዳቸዋል። አጥፍተናል ይቅርታ፣ በድለናል ይቅርታ ብለው መጠየቅ ሲቸገሩ ታያላችሁ። ስለዚህ ይቅርታ በህይወታችን ልንለማመደው የሚያስፈልገን የህይወታችን አንዱና ዋነኛው ነገር መሆኑን ልናምንበት ይገባል። ይቅርታ ምንድነው ካልን ይቅርታ ወዶ ፈቅዶ በደልን፣ ጥፋትን፣ ቂምን፣ ቁጣን፣ በልብ ያለን ጥላቻ ፈቅዶ መተው ማለት ነው። መተው ማለት በውስጥ የሚንቀለቀለውን የበቀል ፍላጎት፣ በውስጥ የሚንቀለቀለውን የማጥፋት ፍላጎት፣ ብሶት የሚወልደውን የማጥፋት ፍላጎት ፈልጎና ፈቅዶ መተው ማለት ነው። ብዙ ጊዜ ስለ ይቅርታ ሲነሳ የሚነሱ በጣም ብዙ ስህተቶች አሉ። እነዛን አንድ በአንድ እናነሳቸዋለን። አንዳንድ ጊዜ ለራሳችን፣ ሌላ ጊዜም ለፈጣሪ፣ ሌሎችም ጊዜ ለሌሎች ቤተሰቦቻችንና በዙሪያችን ላሉ ሰዎች ስንል ወደን ፈቅደን የምንተወው ነገር እንዴት የሚለውን ነገር በዝርዝር እናየዋለን። ዛሬ ግን አንዳንድ ሐሳቦችን ስለ ይቅርታ አነሳላችኋለሁ። አብራችሁኝ ቆዩ። ይቅርታ የነፍስ መድኃኒት ነው ይላሉ። በጣም ብዙ ሰዎች በቀል ሲያስጨንቃቸው፣ በጣም ብዙዎቻችን በውስጣችን ጥላቻ ሲኖር ነፍሳችን ትጨነቃለች። እንቅልፍ እናጣለን፣ እረፍት እናጣለን። በዙሪያችን ካሉ ሰዎች ጋር ሰላም ይጎለናል። ለምን? ነፍሳችን ስለምትጨነቅ። የሚያስደስት ነገር እየተደረገልን በዚያ ነገር መደሰት ይከብደናል። ለምን? ነፍሳችን ነፃ አይደለችም። ነፍስ መድኃኒት የምታገኘው ሰዎች ከይቅርታ ሲያነጿት፣ ሰዎች ከበደል ሲያነጿት፣ ሰዎች ከመግደል ፍላጎት፣ ከማጥፋት ፍላጎት ሲያነጿት ነው ነፍስ እረፍት የምታገኝ። አጋጥሟቸው አያውቅም? አንዳንድ ጊዜ ኦፍ ነፍሴ ተጨነቀች እንላለን። ነፍሳችንን ከሚያስጨንቁ የተለያዩ ምክንያቶች ውስጥ አንዱና ዋነኛው በቀል። ለምሳሌ በበቀል ተነሳስተው፣ በእልህ ተነሳስተው፣ በጥላቻ ተነሳስተው ሰው የገደሉ ሰዎች እረፍት ሲያጡ ታያላችሁ። እንቅልፍ ሲያጡ ታያላችሁ። በየቤተ ክርስቲያን በየመስጊድ ሄደው ለመጸለይ ለመስገድ ሲቸገሩ ታያላችሁ። እሱ ብቻ አይደለም፣ ኮሽ ባለ ቁጥር ድንጋጤያቸው ቀላል አይሆንም። ለምን? ነፍሳቸው እረፍት ስላጣች ነው። ስለዚህ ይቅርታ የነፍስ መድኃኒት ነው። ለነፍሳችን እረፍት የምንፈልግ ከሆነ፣ ነፍሳችንን ነፃ ማድረግ የምንፈልግ ከሆነ፣ ነፍሳችንን ደስተኛ ማድረግ የምንፈልግ ከሆነ የበደልነውን ሰው ሄደን ይቅርታ አድርግልኝ ልንለው ያስፈልጋል። ለበደሉን ሰዎችም ፈልገን ፈቅደን ወደን ምህረት ልናደርግላቸው ይገባል። አንዳንዶቻችን ከእልህኝነታችን የተነሳ ከቁጣችን የተነሳ ሰዎች መጥተው አጥፍቻለሁ ማረኝ ብለው እግራችን ላይ የወደቁ እንኳን ይቅርታ ለማለት አንፈልግም። ዞር በልልኝ ከዚህ አልፈልግም እንላለን። እግራችን ላይ ወድቀው ሽማግሌ ሰብስበው ድንጋይ ተሸክመው እያለቀሱ ለምነውን እንኳን ለይቅርታ እንቸገራለን። ከዛስ ነፍሳችን ትጨነቃለች። የነዛ ሰዎች ጥላቻ ይወርሰናል። አደጋው ይሄ ብቻ አይደለም፣ ሌሎቹንም ሰዎች ማመን ይከብደናል። የሚያፈቅሩንን፣ የሚወዱንን፣ ለኛ የሚሳሱትን፣ ለኛ የሚንሰፈሰፉትን ሰዎች እንኳን ሳይቀር መውደድ እናቆማለን። ስለዚህ የነፍስ መድኃኒት የምንፈልግ ከሆነ ይቅርታ ዋናው ነገር። ይቅር ልንል ልንተው ያስፈልገናል። ከሰዎች ጋር ባለን ግንኙነት አንዳንድ ጊዜ እንቆስላለን። ሰዎች በንግግራቸው ያቆስሉናል። ሰዎች በሐሳባቸው ያቆስሉናል። ሰዎች በተግባራቸው ያቆስሉናል። እድሎቻችንን በመቀማት ያገኘናቸውን ነገሮች በማንኳሰስ ያቆስሉናል።
ይሄንን ቁስል ይዘን የምንኖር ከሆነ ዞረን ዞረን ሁሌም ቢሆን ደስተኛ ነው። ስለዚህ ይሄ ቁስል በምን ይሻር ካልን በይቅርታ። ይቅር ብያለሁ፣ ትቼልሃለሁ፣ ብትበድለኝም ትቻለሁ፣ በድያለሁ፣ ይቅር በለኝ በማለት ቁስላችንን መጠገን ማዳን እንችላለን። ስለዚህ ያልሻረ ቁስል በይቅርታ ነው የሚጠገን። የመረቀዘ ቁስል፣ የልብ ቁስል፣ የነፍስ ቁስል በይቅርታ ይጠጋል። ሌላው የይቅርታ ጥቅሙ ምንድነው? የተቆረጠ ግንኙነትን ይጠግናል። ከዚህ በፊት ከ6 ዓመት በላይ የተጣሉ እናትና ልጅን ለማስታረቅ ተገኝቼ ነበር። እናትም ልጅም ብሶት አለባቸው። እናት እንደ ልጅ አልጦረችኝም፣ ታምሜ አልጠየቀችኝም፣ ዞር ብላ አላየችኝም፣ ልጅ አይደለችም፣ አንቺን ከምወልድ ምነው ውሃ ሆነሽ በቀረች ብላ ሽምግልናው ላይ ተናገረች። ልጅስ ምን ትያለሽ ስትባል ወልጄ ያልጠየቀችኝ እናት ምኑ ነው እናትነቱ? አግብቼ ስጠራት አልመጣም ያለችኝ ደስታዬ ማያስደስታት ምኗ ነው እናትነት አለች። ከብዙ ክርክር ከብዙ ጥረት በኋላ ታረቁ፣ አስታረቅናቸው። ተላቀሱ፣ ተቃቀፉ፣ ብዙ ነገር ከሆኑ በኋላ አሁን የእናትና የልጅ ግንኙነታችን ተመልሷል አለችኝ እናቴ። በምንድን ነው የተመለሰው ካላችሁኝ በይቅርታ ብቻ። እናት ልጇን ልትቀጣ አትችልም። ልጅም እናቷን በአጉል ሁኔታ ልትቀጣት አትችልም። ነገር ግን ይሄንን ግንኙነት መቀጠል ለይቅርታ ይቻላል። ስለዚህ በይቅርታ ምን እጠቀማለሁ ካላችሁኝ የተቆረጠ ግንኙነት ይቀጠላል። ባል ይቅር ብሎ ከሚስቱ ጋር ያለውን ግንኙነት ይቀጥላል። ሚስት ይቅር ብላ ከባሏ ጋር ያለውን ግንኙነት ትቀጥላለች። ስለዚህ በየህይወታችን ውስጥ የተቆረጠ ግንኙነት በጓደኝነት፣ በፍቅር ግንኙነት፣ በትዳር፣ በቤተሰብ፣ በስራ እያንዳንዱ የተቆረጡ ግንኙነቶቻችን በይቅርታ ልንጠግናቸው እንችላለን። የበደል መጥፎ ነገር ወዳጅነትን ይገላል። ብዙ ጊዜ አብረው የኖሩ ባልና ሚስቶች ወዳጅነታቸው ሲሞት ፍርድ ቤት ቀርበው ብዙ ክፉ ነገር ሲነጋገሩ በአይኔ አይቻለሁ። እነዚህ ሰዎች እውነት ባልና ሚስት ነበሩ ተብሎ እስኪባል ድረስ፣ ወንድምና እህት ነበሩ፣ ወንድማማች ነበሩ፣ እህትማማች ነበሩ ብሎ ሰው እስኪጠይቅ ድረስ ግንኙነት ይሞታል፣ ወዳጅነት ይሞታል። አንዳችን ለአንዳችን ስለምንጠቅም ወዳጅነታችንንና ግንኙነቶቻችንን መጠገን የምንችለው በይቅርታ ብቻ። ይቅርታ ወዳጅነትን ያበረታል፣ ይጠግናል፣ ይቀጥላል። አንዳንድ ጊዜ ከምንወዳቸው ሰዎች ጋር ያለን ግንኙነት በበደል ምክንያት፣ በጥፋት ምክንያት፣ በመቆረጡ ምክንያት ተስፋ የምንቆርጥ ሰዎች አለ። አሁንማ እናቴም ትታኛለች፣ አባቴም ዞሮ አያየኝም፣ ከዚህ በኋላ እኔ ማን አለኝ? እውነት ነው የምነግራችሁ፣ እንደዚህ ብሎ ራሱን ያጠፋ ሰው አውቃለሁ። የጻፈው ወረቀት ላይ ከዚህ በኋላ ማን ቀረኝ? እናትም አባትም አይፈልጉኝም፣ እህቴም ወንድሜም እኔን ማየት አይፈልጉም፣ ከዚህ በኋላ ምንም ዋጋ የለኝም ብሎ ራሱን ያጠፋ ሰው አውቃለሁ። ስለዚህ የይቅርታ ጥቅሙ ምንድነው ካላችሁ የተቆረጠ ተስፋ የቆረጠ ሰብዕና ይጠግናል። አመታትን ቆይተው እናትና አባት ሲታረቁ፣ አመታትን ቆይተው ልጆች ሲታረቁ፣ አመታት ቆይተው ጓደኛ ማሞች ሲታረቁ ስናይ ምን ያክል ደስተኛ እንደምንሆን ሁላችሁም የምታውቁ። ሌላው የይቅርታ ጥቅም ትዳርን በአዲስ ፍቅር ይሞላል። እኔ ተጣልተው ተፋተው በፍርድ ቤት ተፋተው ንብረት ተከፋፍለው 5 ዓመት 10 ዓመት ቆይተው የታረቁ ሰዎችን አውቅ ነበር። አቤት አዲሱ ፍቅር እንዴት እንደሚያስቀና! አቤት አዲሱ ፍቅር እንዴት ሰላም እንዳለው! ምን ሆነን ነው እስኪባባሉ ድረስ፣ አንቺን በማጣቴ እኮ ጉዳቴ ይሄ ነው የሚባል አይደለም፣ አንተን አጥቼ ተባብሎ የታረቁ ሰዎች ያውቃል። ይቅርታ ትዳርን በአዲስ ፍቅር ይሞላል። በአዲስ ፍቅር። ፍቅር ደግሞ እንደምታውቁ የነፍስ መልስ ነው። የነፍስ መልስ ብቻ አይደለም፣ ለስጋ መልስ ነው። ስለዚህ በይቅርታ ትዳርን በአዲስ ፍቅር መሙላት፣ የፍቅር ግንኙነትን በአዲስ ፍቅር መሙላት ይቻላል። ይሄም ደግሞ የይቅርታ ጥቅም ነው። ሌላው ይቅርታ ያዘመሙ ቤቶችን ያቀናል። አንዳንድ ጊዜ ባልና ሚስት ሲጣሉ እቤቱ መሰረቱን ያጣል። ማዝመም ይጀምራል፣ መውደቅ ይጀምራል፣ መፍረስ ይጀምራል። ልጆች ቤት ውስጥ ቁጭ ብለው ወንድምና እህት ወንድምና ወንድም እስከማይመስሉ ድረስ ይዘጋጋሉ። ቤት ይቀዘቅዛል። ባልና ሚስትም አለች የለም ከመባባል ውጪ ምንም አይነት መስተጋብር ስለማይኖራቸው እቤቱ ሬሳ የወጣበት ነው የሚሆነው። ይሄ ያዘመመ ቤት እንዴት ይመለሳል ካላችሁ አጥፊው ይቅርታ ሲጠይቅ፣ ተበዳዩም ይቅርታ ሲቀበል። በነገራችን ላይ የፍቅርም ሆነ የትዳር ግንኙነት ያለ ይቅርታ ግንኙነት ሊሆን አይችልም። እየተማማርን ነው የምንቀጥለው፣ እየተቻቻልን አይደለም። መቻቻል ለፖለቲካ ለተለያየ ግንኙነቶች ሊሰራ ይችላል። ለባልና ለሚስት ግንኙነት ግን መቻቻል አይሰራም። የሚሰራው መተውና ይቅር ማለት ብቻ። ይቅርታ የሌለበት ትዳር ትዳር ሆኖ ሊቆም አይችልም። በነገራችሁ ላይ ይቅር የማይባባሉ አባትና እናት ያላቸው ልጆችም ቢሆኑ ጊዜ ጠብቀው ዘመን ጠብቀው ተበቃይ ገዳይ ነው የሚሆኑ። ትዳሮቻቸው ሰላማዊ አይሆንም። ለምን? ይቅር ማለትን አያውቁ። ለምን? መማርን አያውቁ። ስለዚህ ይቅርታ ያዘመመ ቤታችንን ያቀናል፣ የቀዘቀዘ ፍቅራችንን ያሞቃል። የጠነዛ የሚመስል አብቅቶለታል እያልን እየፈራን ያለነው ፍቅር ካለን እስቲ ይቅርታን ጠይቅ፣ እስቲ ይቅር እንበል። የግድ ያጠፋ ብቻ ነው ይቅርታ የሚጠይቀው አይደል። የተበደለም ሰው አንተ ነህ የበደልከኝ፣ አንተ ነህ ያጠፋኸው፣ ቢሆንም ግን ይቅርታ የቤታችን ፍቅር ይመለስ ማለትን መልመድ ያስፈልጋል። ሌላውና በዚህ ክፍል ላነሳው የምፈልገው የመጨረሻው የይቅርታ ጥቅም ለሞት የተዘረጉ እጆችን ይቅርታ ይመልሳል። ለሞት የተዘረጉ እጆችን፣ ይሄ በጣም ትልቁ በጣም መሰረታዊው የይቅርታ ጥቅም ነው። አንዳንድ ጊዜ ተናደው ተበሳጭተው ሽጉጥ ይዘው ወይም ደግሞ የስለት መሳሪያ ይዘው ሰው ሊያጠፉ የሚሮጡ በጣም ብዙ ሰዎች አሉ። ለአንዲት ደቂቃ ቆም ብለው መተው ቢችሉ፣ ማለፍ ቢችሉ እጆቻቸው በደም የሚጨቀዩ ይመስላችሁ? አንዳንድ ጊዜ ከጓደኞቼ ጋር አወራለሁ። ቢሮአችን መጥቶ ጥይት የተኮሰብን ሰው፣ ጓደኛዬ ዳንኤል ዋለልኝን የገደለው ሰው፣ እኔን እንዲህ ላለ ከባድ አደጋ የዳረገኝ ሰው ለአንድ ደቂቃ ምን ያደርግልኛል? ጉቦ አልተቀበላችሁም ብሎ እኮ ሰው አይገደልም። ከ35 ሚሊዮን ብር ላይ 3 ሚሊዮን ብሩን ብሰጥ ከኔ አይጎድልብኝም። እችን ነገር አልፌ ልጆቼን ላሳድግ፣ ትዳሬን ልምራ፣ ንብረቴን ላስተዳድር ብሎ አንድ ደቂቃ ቢያስብ እንዲህ ያለ ከባድ ጥፋት የሚያጠፋ ይመስላችሁ? በየፖሊስና ህብረተሰብ የቴሌቪዥንና የሬዲዮ የጋዜጣ ላይ የምንሰማቸው ሚስቱን ተኩሶ ገደለ፣ ሚስቱን አንቆ ገደለ፣ ሚስቱን በጩቤ ወግቶ ገደለ የሚባሉት ነገሮች አንድ ደቂቃ ብተውስ፣ ይቅር ብላትስ፣ ሚስቴ ናት፣ የልጆቼ እናት ናት ማለት ቢችል ሰው ይህንን ጥፋት የሚፈጽም ይመስላችኋል? በፍጹም በጭራሽ። ይቅርታ ለሞት የተዘረጉ እጆችን ይመልሳል። ይቅርታ ለጥፋት የሚሄዱ እጆችንና እግሮችን ይመልሳል። ሞት ለመስጠት ቀጠሮ የያዙ ሰዎችን ይመልሳል። ስለዚህ ወዳጆቼ ይቅርታ እነዚህ ሁሉ ጥቅሞች አሉ። በዚህ ክፍል እነዚህን አንስቼላችኋለሁ። እስቲ ተመልከቱ፣ ተወያዩበት፣ ተነጋገሩ። ለተጣሉ ሰዎች፣ ሊፋቱ ላሉ ሰዎች፣ ለተለያዩ ፍቅረኛሞች ላኩላቸው። ከዛ በኋላ ጥቅሙን ታዩታላችሁ። ሐሳባችሁን አስተያየታችሁን ጻፉልኝ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ።